እንዴ ነገርኳችሁ እኮ እንዴት እንዳዳነኝ፣ ዓይኔ ላይ እንዲህ እንዲያደረግ ነው ወይስ እናንተ የእርሱ ደቀ መዛሙርት መሆን ትፈልጋላችሁ? ማለት በእርሱ ማመን ትፈልጋላችሁ? እንዴት ደጋግማችሁ ትጠይቁኛላችሁ? እነርሱ ግን ምን አሉ? ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉ። ስለዚህ አንተ እግዚአብሔርን አክብር፣ ይህን ሰው አዳነኝ ብለህ ፈወሰኝ ብለህ በዚህ ሰው እንዳታምን እኛ ኃጢአተኛ እንደሆነ እናውቃለን አሉ። የት ነው የሚያውቁት? ኃጢአተኛ ማለት ምን ያደረገ ነው? ክርስቲያኖች፣ ኃጢአተኛ ማለት እኮ በእግዚአብሔር ላይ ያመፀ ነው። ኃጢአት ማለት እኮ እግዚአብሔርን የሚያሳጣ ስራ መስራት ማለት እኮ ነው። ኃጢአት ማለት እግዚአብሔርን ከሚያሳጡ ስራዎች አንዱን መስራት ነው። የሚያሳጡ ስራዎችን መስራት ነው። ኃጢአት ማለት እግዚአብሔርን ማጣት ነው። ዝሙት እግዚአብሔርን ያሳጣል። ስርቆት እግዚአብሔርን ያሳጣል። ዘረኝነት እግዚአብሔርን ያሳጣል። አያችሁ፣ እነዚህ ነገሮች ሁሉ የኃጢአት መገለጫዎችና አንድን ሰው ኃጢአተኛ ለማለት መስፈርቶች ናቸው። እነዚህ ፈሪሳውያን ግን ሁልጊዜ ሐሰተኞች፣ ሁልጊዜ ሰውን ያለ ኃጢአቱ የሚከሱ ስለሆኑ ኢየሱስ ክርስቶስን ኃጢአተኛ እንደሆነ እናውቃለን አሉ። ምን ሲያደርግ አዩት? እነሱ ኃጢአተኛ ያሉት በሰንበት ቀን ምን ስላለ ነው? ስለፈወሰ ነው። ምን ችግር አለው በሰንበት ቀን ሰው ቢፈወስ? ምን ችግር አለው በሰንበት ቀን ሰው ቢድን? ምን ችግር አለው በሰንበት ቀን ሰው ቢጠየቅ? እግዚአብሔርን ያገለገልን መስሏቸው እግዚአብሔርን የሚያሳዝኑ፣ ለእግዚአብሔር የተገዙ መስለው በእግዚአብሔር ላይ የሚያምፁ ወገኖቼ፣ በእንደዚህ አይነት ሕይወት የምንኖር ብዙዎች አለን። እግዚአብሔርን ያገለገልን እየመሰለን እግዚአብሔርን ያስደሰትን መስለን እግዚአብሔርን የምናሳዝን፣ ለእግዚአብሔር የተገዛን እየመሰለን በእግዚአብሔር ላይ የምናምፅ ብዙዎች አሉ። ይህ ሰው ግን ምን ብሎ መለሰ? እኔ ዓይነ ስውር እንደነበርኩ አውቃለሁ። ምን እንደነበርኩ? ዓይነ ስውር እንደነበርኩ አውቃለሁ። አሁን ደግሞ ዓይኔ እያየ እንደሆነ አውቃለሁ። ይህን ያደረገልኝ ደግሞ እርሱ ነው ብሎ እውነቱን መሰከረ። ክብር ምስጋና ለስሙ ይሁን። ኃጢአተኛ ሰው ቢሆን ኑሮ እንዴት ይህን ሊያደርግ ይችላል? ለእመ እምኀበ እግዚአብሔር ኢኮነ እመ ኢገብረ ዘንተ። ከእግዚአብሔር ባይሆን ኑሮ ወይም እግዚአብሔርን የማይፈራ ቢሆን ኑሮ፣ በእግዚአብሔር ላይ የሚያምፅ ቢሆን ኑሮ፣ ለእግዚአብሔር የማይታዘዝ ቢሆን ኑሮ፣ ፈሪሃ እግዚአብሔር ባይኖረው ይህን እንዴት ያደርጋል? እንዴት በጭቃ የኔን ዓይን ሊያበራ ይችላል? እንዲህ ማድረግ የሚችል እኮ ማንን የሚፈሩ ናቸው? ተናገሩ። ማንን የሚፈሩ? እግዚአብሔርን የሚፈሩ፣ ለእግዚአብሔር የሚታዘዙ፣ በእግዚአብሔር ሕግ የሚሄዱ፣ ፈሪሃ እግዚአብሔር ያላቸው ናቸው ይህን ነገር ሊያደርግ የሚችሉት። ኃጢአተኛ ቢሆን ኑሮ የኔን ዓይን ማብራት፣ ኃጢአተኛ ቢሆን ኑሮ ዓይንን በሚያጠፋ በጭቃ ዓይን መፍጠር አይችልም ነበረ ብሎ እውነቱን ተናገረ። ክብር ምስጋና ለስሙ ይሁን። በእውነት እንኑር፣ ለእውነት እንገዛ ወገኖቼ። አዎ፣ ከእግዚአብሔር የሆኑ አባቶቻችን ብዙ ነገርን ሰርተዋል። ብዙ ድንቅ ተአምራትን አድርገዋል። እነ ነቢየ እግዚአብሔር ኤልያስ ከእግዚአብሔር ስለሆኑ ሰማይን 3 ዓመት ከ3 ወር ሰማይን ለጉመዋል። ዝናብ ከልክለዋል። በአመፀኛው ምድር ላይ፣ በአመፀኞች ሰዎች ላይ እግዚአብሔርን እንደ እግዚአብሔርነቱ፣ አምላክን እንደ አምላክነቱ በማያምኑና በማይገዙ ምድርና ሰዎች ላይ 3 ዓመት ከ3 ወር ከ6 ወር ሰማይን ለጉመዋል። ከማን ጋር ያሉ? ከእግዚአብሔር ጋር ያሉ። ከእግዚአብሔር ጋር ያሉ አባቶቻችን ከአናብስት ጋር ተመግበዋል። አናብስት የእግራቸውን አፈር እየበሉ ኑረዋል። እነ ጻድቁ አባታችንና አቡነ ገብረ መንፈስ ቅዱስ ከማን ጋር ነበሩ? ከእግዚአብሔር ጋር ነበሩ። እግዚአብሔር ከነሱ ጋር ነበረ። እግዚአብሔር ከነሱ ጋር ስለሆነ ስጋ ቦጭቀው ደም ተጎንጭተው የሚኖሩ ነብርና አንበሳ የእነርሱን የእግር ትቢያ እግራቸው የረገጠውን አፈር እየበሉ ኑረዋል። ክብር ምስጋና ለስሙ ይሁን። ከእግዚአብሔር ጋር የሆነ ሰው እንዲህ አይነት ድንቅ ስራ ይሰራል። ስለዚህ ከማን ጋር እንሁን? ከማን ጋር እንሁን? ከእግዚአብሔር ጋር እንሁን ወገኖቼ። ከእግዚአብሔር ጋር ከሆን ዓለም አትጣላንም። ከእግዚአብሔር ጋር ከሆን ዓለም አታምጽብንም። ከእግዚአብሔር ጋር ከሆን የተወለዱት የተባረኩ ይሆናል፣ የተቀደሱ ይሆናል። የእኛን ትእዛዝ የእግዚአብሔርን ቃል የሚሰሙ ይሆናል። ወገኖቼ ይህን አንድ ነገር ልበላችሁና ትምህርት ላጠቃል። እግዚአብሔር እኛ ከእግዚአብሔር ጋር አልሆን ስላል አይደለም ድንቅ ነገር ልናደርግ ቀርቶ ድንቅ ነገር እየተሰራልን አይደለም። ለምን? ከእግዚአብሔር ጋር አይደለንም። ከእግዚአብሔር ጋር የሆን እየመሰል ወይም እያስመሰል የምንኖር ነን ብዙዎቻችን። እስኪ ሕይወታችሁን አስቡት። እስኪ ክፋታችንን አስቡት። እስኪ የእያንዳንዳችሁ ክፋታችን፣ ክፋቴ ምንድን ነው በሉ። እሱ ብዙዎቻችን ክፋተኞች እኮ ነን። ብዙዎቻችን እኮ ራሳችንን የምናስቀድም እግዚአብሔርን የምናታልል እኮ ነን ብዙዎቻችን። በዚህ የተሰበሰብነው ብዙዎቻችን አታላዮች ነን፣ ክፉዎች፣ ጨካኞች ነን። እኛ ልናደርገው የማንወደውን ነገር እግዚአብሔር እንዲያደርግልን የምንፈልግ ነን። ይሄ አይገባም። ስለዚህ ከእግዚአብሔር ጋር ነው። ለዚህ እኮ ነው ወላጆች ልጆች ትወልዳላችሁ፣ ታሳድጋላችሁ፣ እናንተን የሚያስረግም ልጅ ያድጋል። አሳዳጊ አይባረክ የሚባል ልጅ ያድጋል። አያችሁ፣ አሳዳጊ አይባረክ ማለት ቀላል እርግማን ይመስላችኋል እንዴ? አሳዳጊ ማለት እኮ ያቺ ያጠባች ጡት ትድረቅ፣ ያቺ አንተን የጸነሰች ማህፀን ትድረቅ ማለት እኮ ነው። አንተ እንድታድግ ወተት ያጠጡ እጆች፣ አንተ እንድታድግ እንጀራ ፈትፍተው ያጎረሱ እጆች ሁሉ የተረገሙ ይሁኑ ማለት እኮ ነው። ታዲያ ሰው እንዲህ አይነት ልጅ እንደዚህ እናንተን የሚያስረክም ወላጆቹን የሚያስረግም ልጅ መውለድ ማለት ከእግዚአብሔር ጋር አለመሆን ነው። መምህር አስተምሮ የተማረው ልጁ ለትውልድ ለሀገር በረከት የሚሆን እውቀት ሳይሆን እርግማን የሚሆን እውቀት የሚያመጣው ከእግዚአብሔር ጋር ባለመሆን ነው። ነግደን በምናተርፈው ገንዘብ ላይ የበደል ስራ የምንሰራው ከእግዚአብሔር ጋር ባለመሆን ነው። በአጠቃላይ ከእግዚአብሔር ጋር ባለመሆናችን ከተፈጥሮ ጋር ሁሉ ተጣልተናል። ከእግዚአብሔር ጋር ያልሆነ ከማን ጋር ይጣላል? ከተፈጥሮ ጋር ይጣላል። ተፈጥሮ ትጣለዋለች። ተፈጥሮ ታምጽበታለች። ስለዚህ ተፈጥሮ አምጻብናለች። መዓልትና ሌሊት፣ ክረምትና በጋ አምጾብናል። ሰማይና ምድር በእኛ ላይ አምፀዋል። እኛ በማን ላይ ስላመፅን ነው? በእግዚአብሔር ላይ ስላመፅ፣ ከእግዚአብሔር ጋር ስላልሆን፣ ከእግዚአብሔር ጋር እንድንሆን አምላካችን እግዚአብሔር ይርዳን። የቅዱሳን አማላጅነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቂነት ከሁላችን ጋር ይሁን። የተቀመጣችሁ ሁላችሁም ብድግ ብድግ በሉ።